አቀረበች። መሰረት ትባላለች እና መዝሙር አቀረበችና የሰፈር አባወራዎች በጌታ የሚኖሩ ሁሉ መጥቶ ለአባታችን ነገሩ። የሚቀጥለው 15 ቀንም እሷ ናት የምትዘምረው ሲባል አባታችን ባለቤቱን ይዞ ልጆቹን ይዞ ጥርጉ ብሎ church ሄደ። ሲያይ እውነትም መሰረት ማሞ ዘምራለች። የዛን ቀን በቃ ልጄ እንደዚህ ከዘመረች እኔም ጌታን እቀበላለሁ ብሎ አባቴ እጁን አነሳ። ምን ለማለት ፈልጌ ነው? እንደ ቀላል እንዳትቆጥሩ። እንደዘመሩ ሁሉ ብዙ ውጊያ በትምህርት ቤት በተለያየ ነገር ታዳጊ ስለሆኑ ብዙ ውጊያ ስለሚኖሩባቸው እኛ ወላጆች ኃላፊነት አለብን። ስለዚህ እንደምትማልዱ እንደምትጸልዩ እናውቃለን። ሁላችንም ከዚህ በላይ አብልጠን እንጸልይላቸው። እስቲ እኔ እጸልያለሁ ከነሱ ጎን እቆማለሁ የሚል ሰው እጁን ያሳየን። ምን ነው እጃችሁን ነው ያልኳት፣ ኪሳችሁን አላልኩ። እስቲ እጃችሁን እጸልይላችኋለሁ በሉስ። እግዚአብሔር ይረዳቸዋል፣ ለዘላለም ይተክላቸዋል። እግዚአብሔር ይርዳቸው። ብዙ ናቸው ቁጥራቸው። እንግዲህ አንዳንድ ሰው ራሱ ለአንድ አህጉር ብትመድቡ ትርፍ ሰው አለና እንግዲህ እዚህ ምድር ቆይታ ቤተሰብ ጥቂት ዘመን እንደሆነ ሁሉ ወደ ተለያየ ክፍለ አህጉር ሲሄዱ ለአንድ አህጉር አንድ ሰው ቢሄድ እንኳን ቀላል አይደለም። ተጽዕኖ አምጪ ዛሬ በነሐና የተዘራው መልካም ዘር አድጎ በዛ ቦታ ተጽዕኖ አምጪ ሆኖ ለዘላለም ይቅሩ። ስለዚህ የጸሎት አደራና ሸክም ከሁላችንም ይጠበቃል። እግዚአብሔር ይባርካችሁ። ስለነበረን ጊዜ ሁሉ ጌታ ኢየሱስ የተባረከ ይሁን። ከኔ በፊት በዚህ ያገለገሉትን አገልጋዮችን በሙሉ እግዚአብሔር ይባርካቸው። እኔም በዛው መንፈስ ጸጋውን ታምኜ ቆሜያለሁ። ዛሬ አብረን የምንከፋፈልበትን ክፍል ሁለተኛ ዜና ምዕራፍ 14፣ 15፣ መጨረሻው 16 ነው። አለፍ አለፍ ብለን ነው የምናነባው። ሀሳቡ ግን ተያያዥነት ስላለው አብረን እናነባለን። መነሻችን ምዕራፍ 14 ይሆናል ማለት ነው። ሁለተኛ ዜና ምዕራፍ 14፣ ዜና ካሊ ገጽ የብሉይ ኪዳን መጽሐፍ ነው። 358 ጀምረን እናገኛለን። አውጥተን ከሆነ ጥሩ ነው። ሰዓታችንም እየፈጠነ ነው። 6 ሰዓት ከ20 ነው። 7 ከ20 ባቆም ጎበዝ ነኝ። 7 ከ10 ባቆም በጣም ጎበዝ ነኝ። 7 ሰዓት ላይ ባቆም እጅግ በጣም ጎበዝ ነኝ። ከ7 ከ20 በላይ ከወሰድኩ ግን ጎበዝ አይደለሁም። ስለዚህ በራሴ ላይ ፈርጄ ነው። ጥሩ ሰዓት ነው ከሌላው ቀን ዛሬ እና ጌታ ይረዳናል። ጎበዝ እንድሆን እናንተም ተቀምጣችሁ ጸልዩ። 7 ሰዓት አካባቢ እንድጨርስ። እሺ፣ አወጣን ቃሉን። ካወጣን እንደዚህ ይላል። አብያ ከአባቶቹ ጋር አንቀላፋ፣ በዳዊት ከተማ ቀበሩት። ልጁም አሳ በእርሱ ፈንታ ነገሰ። 14:1 ነው። ሁለተኛ ዜና። ነገሰ። በእርሱም ዘመን ምድር 10 ዓመት ያህል አረፈች። አሳም በአምላኩ በእግዚአብሔር ፊት መልካምና ቅን ነገር አደረገ። የእንግዶችን አማልክት መሠዊያ፣ የኮረብታ መስገጃ አፈረሰ፣ ሐውልቶችን ሰበረ፣ የማምለኪያ ዐፀዶችን ቆረጠ። የአባቶቻቸውን አምላክ እግዚአብሔርን ይሹ ዘንድ ሕጉንና ትእዛዙን ያደርጉ ዘንድ ይሁዳን አዘዘ። ወረድ ልበል ከቁጥር 9 ጀምሮ። ኢትዮጵያውያን ዝሪ 1 ሚሊዮን ሰዎችና 300 ሰረገሎችን ይዞ ወጣባቸው። ወደ መርሳም መጣ። አሳም ሊጋጠመው ወጣ። በመርሳም አጠገብ ባለው በጽፍታ ሸለቆ ውስጥ ተሰለፉ። አሳም፣ ይሄ በጣም ምርጥ ጸሎት ነው። ልቤን የነካኝ ክፍል ነው። ቁጥር 11፣ አሳም አቤቱ በብዙም ሆነ በጥቂት ማዳን አይሳንህም። አቤቱ አምላካችን ሆይ ባንተ ታምነናልና በስምህ በዚህ በታላቅ ወገን ላይ መጥተናልና እርዳን። አቤቱ አምላካችን አንተ ነህ፣ ሰው አያሸንፍህም ብሎ ወደ አምላኩ ወደ እግዚአብሔር ጮኸ። እግዚአብሔርም በአሳና በይሁዳ ፊት ኢትዮጵያውያንን መታ። ኢትዮጵያውያን ሸሹ።
አሳም ከእርሱ ጋር ያለው ሕዝብ እስከ ጌራራ ድረስ አሳደዳቸው። ኢትዮጵያውያን ፈጽሞ እስኪጠፉ ድረስ ወደቁ። አይዞ ኢትዮጵያውያን፣ ኢትዮጵያውያን መጽሐፉ ነው የሚለው፣ እኔ አይደለም የሚለው። ያኔ ለነበረው ለአሳ ጠላት ነው። እናንተ ተደላድላችሁ ቁጭ በሉ። ልባችሁ ተንቡራ ይምታ፣ አይዟችሁ። ኢትዮጵያውያን ፈጽሞ እስኪጠፉ ድረስ ወደቁ። በእግዚአብሔርና በሰራዊቱ ፊት ተሰባብረዋልና እጅግ ብዙ ምርኮ ወሰዱ። ከእግዚአብሔርም ዘንድ ታላቅ ድንጋጤ ስለወደቀባቸው በጌራራ ዙሪያ የነበሩት ከተሞች ሁሉ መቱ። በከተሞቹም ውስጥ እጅግ ብዝበዛ ነበረና ከተሞቹን ሁሉ በዘበዙ፣ የከብቶችን በረት አፈረሱ። እጅግ ብዙ ምርኮችና በጎችንና፣ ይቅርታ፣ ግመሎችን ማረኩ። ወደ ኢየሩሳሌም ተመለሱ። ምዕራፍ 15። የእግዚአብሔር መንፈስ በኦዴድ ልጅ በአዛርያስ ላይ ሆነ። አሳንም ሊገናኘው ወጣ፣ እንዲህም አለው፣ አሳ፣ ይሁዳ፣ ቢንያም ሁሉ ሆይ ስሙ። ያኛው አድምጡ ይላል መጽሐፍ፣ አዲሱ ማብራሪያ። አሳ፣ ይሁዳ፣ ቢንያም ሁሉ ሆይ ስሙኝ። እናንተ ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋር ነው። ብትፈልጉት ይገኝላችኋል፣ ብትተዉት ግን ይተዋችኋል። ወረድ እያልኩ ላንብብ፣ ጨርሳችሁ እናንተ ታነባላችሁ፣ ሰፊ ስለሆነ። ክብር ለእግዚአብሔር ይሁን። ቁጥር 7፣ እናንተ ግን ለስራችሁ ብድራት ይሆንላችኋል፣ በርቱ፣ እጃችሁ አይላላ። 16 ቁጥር 7። በዚያን ጊዜ፣ ከላይ ያለውም ማንበብ ትችላላችሁ፣ ለመፍጠን ብዬ ነው። በዚያን ጊዜ ባለራእይ አናኒ ወደ ይሁዳ ንጉሥ ወደ አሳ መጥቶ እንዲህ አለው፣ በሶርያ ንጉሥ ታምነሃል፣ በአምላክም በእግዚአብሔር አልታመንክም። ስለዚህ የሶርያ ንጉሥ ጭፍራ ከእጅ አምልጧል። ኢትዮጵያውያንና የሊቢያን ሰዎች እጅግ ብዙ ሰረገሎች፣ ፈረሰኞች የነበሯቸው እጅግ ታላቅ ጭፍራ አልነበረምን? በእግዚአብሔር ስለታመን በእጅ አሳልፎ ሰጣቸው። እግዚአብሔርም ልቡ በእርሱ ዘንድ ፍጹም የሆነውን ይመለከታልና አሁንም ስንፍና አድርጋልና፣ ስለዚህ ከዛሬ ጀምሮ ሰልፍ ይሆንብሃል። አሳም በባለ ራእይ ላይ ተቆጣ፣ ስለዚህም ነገር ተቆጥቷልና በግዞት አኖረው። በዛን ጊዜ አሳ ከሕዝቡ አያሌ ሰዎችን አስጨነቀ ይላል። ይሄ ወደ ሕይወቱ መጨረሻ አካባቢ የተከሰተ ነገር ነው። 16 ከ1 እስከ 10 ድረስ እስከ መጨረሻ ስታነቡ የአሳ የሕይወቱ መጨረሻ አካባቢ የተፈጸመ ነገር ነው። ጥቂት ጸሎት እንጸልይ እስቲ። እግዚአብሔር እኛንም፣ የመልእክቴ ርዕስ እንዲህ የሚል ነው፣ ፍጻሜያችን እንዲያምር የድርሻችንን እንስራ። መጨረሻችን እንዲያምር እኛም የድርሻችንን እንስራ። እግዚአብሔር የራሱን የመለኮት የአምላክነቱን ድርሻ ይሰራልና እኛም የራሳችንን እንስራ በሚል ሀሳብ ነውና አንዳንድ ነገሮችን እናወራለን። እግዚአብሔር በብዙ ባርኮናል። ጥቂት ደግሞ ለቃሉ እንጸልይ። ስርቅ እየቀረብከኝ፣ ስጠላ እየወደድከኝ፣ ምን ደስ አሰኝቶ ነው ከኔ ጋር ወዳጅ የሆንከው? ምን ደስ አሰኝቶ ነው ከኔ ጋር ወዳጅ የሆንከው? ስርቅ እየቀረብከኝ፣ ስጠላ እየወደድከኝ፣ ምን ደስ አሰኝቶ ነው ከኔ ጋር ወዳጅ የሆንከው? ምን ደስ አሰኝቶ ነው ከኔ ጋር ወዳጅ የሆንከው? መጀመሪያም መጨረሻዬ ኢየሱስ ነው ለኔ ምርጫዬ፣ ከሱ ሌላ ሌላ አልመኝም፣ እንደ ጌታ ማንም አይሆነኝም። ሰው ያረገኝን ጌታ አልክደውም፣ ያደረገልኝን አልረሳው። የጠራኝን ጌታ አልክደውም፣ ያደረገልኝን አልረሳው። ስርቅ እየቀረብከኝ፣ ስጠላ እየወደድከኝ፣ ምን ደስ አሰኝቶ ነው ከኔ ጋር ወዳጅ የሆንከው? ምን ደስ አሰኝቶ ነው ከኔ ጋር ወዳጅ የሆንከው? ብዙዎች እያሉ ከኔ የሚበልጡ፣ ብዙ ዝና አላቸው አንቱ እየተባሉ፣ ምን ደስ አሰኘ እንዲህ ለመውደድ?
እኔን ስትጠራ ወዳጅ ልትሆነኝ ምን ደስ አሰኝቶ ነው ከኔ ጋር ወዳጅ የሆንከው? ምን ደስ አሰኝቶ ነው ወደ እኔ እጅግ የቀረብከው? መጀመሪያ መጨረሻዬ ኢየሱስ ነው ለኔ ድርሻዬ። ለሱ ሌላ ሌላ አልመኝም፣ እንደ ጌታ ማንም አይሆነኝም። ሰው ያረገኝን ጌታ አልክደው፣ ያደረገልኝን አልረሳው። የጠራኝን ጌታ አልክደውም፣ ያደረገልኝን አልረሳው። ምስኪኑን ታናሽ ሰው እረ እንዴት ወደድከው፣ እንዳገለግል እኔን የመረጥከው። ሰው የረሳው ሰው ልትቀባው መጥራት እኔ ሳስደነቀ ጌታ አሰራር ምን ደስ አሰኝቶ ነው ከኔ ጋር ወዳጅ የሆንከው? ምን ደስ አሰኝቶ ነው ለእኔ አባት የሆንከው? ሰይ ፈራ ተባ አልልም አልደናገርም፣ የጠራኝ እግዚአብሔር አያሳፍረኝም። ሄዳለው አልቆምም፣ ለጠላት አልደክምም፣ እግዚአብሔር ያየልኝ መውረሴ አይቀርም። ፈራ ተባ አልልም አልደናገርም፣ የጠራኝ እግዚአብሔር አያዋርደኝም። ሄዳለው አልቆምም፣ በጠላት አልደክምም፣ እግዚአብሔር ያየልኝ መድረሴ አይቀርም። ጀምር ያለውኛ መቼ ጨረስኩና ያሳየኛል ገና፣ ያሳየኛል ገና፣ ያሳየኛል ገና፣ ያሳየኛል ገና። የሰማሁትን ሁሉ መቼ ወረስኩና ያወርሰኛል ገና፣ ያወርሰኛል ገና፣ ያወርሰኛል ገና፣ ያወርሰኛል ገና። ምድሪቱን በወንጌል መቼ ደረስኩና ያደርሰኛል ገና፣ ያደርሰኛል ገና፣ ያደርሰኛል ገና፣ ያደርሰኛል ገና። ምኞት አይደለም እምነት ነው፣ ባይመስል ለሰዎች በጊዜው ቃሉን ጸንሻለሁ በውስጤ ልወልደው ነውና ማማጤ። ምኞት አይደለም እምነት ነው፣ ባይመስል ለሰዎች በጊዜው ወንጌል ጸንሻለሁ በውስጤ ልወልደው ነውና ማማጤ። የነገርከኝ አለ አለ ገና ገና ማንም ሳይኖር ከጎኔ ምድረ በዳ ላይ ሆነን አለ ጥሰት ትሄዳለህ ስትለኝ አለ ገና ገና እያጫወትከኝ አለ ገና በትንሽነቴ አለ ገና በኢትዮጵያው ምድር ላይ አለ ገና ትልቅ ሰው ነህ ስትለኝ እንደገና ጌታ መርቆ የሸኘው ሰው መሃል መንገድ ላይ ማን ነው የሚያስቀረው? እንደገና ነገር ጨምሯል የምርቃቱ እንዳሸዋ ነው የበዛው ባርኮቱ። ኢየሱስ ኢየሱስ፣ ዝም ብዬ አይደለም የምናገረው፣ መልእክት ነው፣ መልእክት ነው የምትል መውሰድ ትችላለህ። እኔስ ቃሉን ሲገልጠው የገረመኝ የእምነት አባት ስላለኝ ስላለኝ፣ እኔስ ወንጌል ስከፍት የደነቀኝ የእምነት አባት ስላለኝ ስላለኝ፣ ብቻውን ቆሞ በአደባባይ ተወራረደ ጌታ እንዲታይ የኤልያስ አምላክ። አመሰግናለሁ። ለስምህ ክብር ይሆን። ደግ ቸር፣ ሩሩ ክቡር ንጉሥ አንተ ጌታ ነህ። ለስምህ ክብር ይሆን። ስለ ረዳሃን ተመስገን። በዚህ ስላገለገሉ ሁሉ ለስምህ ክብር ይሆን። ለዘላለም የተባረከው ይሆን።
ትልቅ ነህ፣ እናመሰግናለን። ከተጽዕኖ ከተግዳሮት ከምንም ከማንም በላይ ነህ። ለስምህ ለጌትነት ክብር ላንተ ይሁን። ጨለማ፣ ሞት፣ ክፋት፣ ተንኮል እግዚአብሔር ውስጥ ለውስጥ የሚርመጠመጥ ዛሬ እይዛለሁ በስምህ የተያዘ መጨረሻ አካባቢ ነው ፍጻሜያቸውን የሚያበላሹ። እና በዚህ ቦታ ላይ ፍጻሜያችን እንዲያምር የግላችን የእኛን ድርሻ እንስራ ብለን ስንል እንዴት አስበ ነው ካልክ፣ አሳ በነገሰበት ዘመን ወይም የነገሰበት አካባቢ በጣም መልካም ነገር ያደርግ ነበረ። በአምላኩ በእግዚአብሔር ፊት መልካምና ቅን የሆነውን ነገር አደረገ ይላል። ማን ነው የሚለው? የእግዚአብሔር ቃል ይላል። ማን ያደረገው? አሳ ከነገሰ በኋላ በአምላኩ በእግዚአብሔር ፊት ባነገሰው በእስራኤል ቅዱስ በአዶናዩ ጌታ ፊት መልካምና ቅን የሆኑ ነገሮችን አደረገ። የኮረብታ መስገጃዎችን አስወገደ። የፀሐይ ምስሎችን ቆራረጣቸው። ቀልጦ የተሰሩ ማናቸውም አይነት አካባቢ ላይ የነበሩ ዝባዝንኬ ጣዖታትን በሙሉ ጠራርጎ ከሰፈር አስወጣ። ይሄ መልካም ነገር አይደለም? መልካም ነገር ነው። ማን ይመለካለ? በሰፈራችን በመንደራችን እኔ በነገስኩበት ዘመን፣ ለማይኩ ፒተር ሞገስ ስጠው ትንሽ፣ ድምፄ ያው የጉንፋን ድምፅም ስለሆነ ጌታ ይባርክ ወዳጄ። እኔ በነገስኩበት ዘመን፣ እኔ በማገለግልበት ዘመን ምን አይልም አለ፣ ጣዖት አይመለክም፣ የአሻራ አማልክቶች አይነግሱም፣ የፀሐይ ምስሎች፣ የኮረብታ መስገጃዎች፣ ቀልጦ የተሰራ የትኛውም እግዚአብሔርን ንግስናውን ዙፋኑን የማይመጥን ነገር አይሆንም ብሎ ጠራርጎ፣ በጣም የሚገርማችሁ ቆረጠ፣ አስወገደ፣ ሰባበረ፣ አወጣቸው ከሰፈር ይል። ክብር ለእግዚአብሔር ይሁን። ከዛ በእስራኤል ላይ ወንድም 15ኛውንም ስታነቡ በእስራኤል ላይ ወንድ ሆነ ሴት እግዚአብሔርን የማይፈልግ ሰው እንዳይኖር ተባብሎ ምን አደረጉ? ቃል ማላ አደረጉ እርስ በርስ። በማላውም ሁሉ ምን አሉ? ተስማሙ። በቃ እግዚአብሔርን እንከተላለን፣ እግዚአብሔርን እናመልካለን። ባለፈው እንዳመለክነው የፀሐይ ምስሎችን አናመልክም፣ የኮረብታ መስገጃዎችን አናመልክም፣ ቀልጦ የተሰራ ቅርጻ ቅርጽን አንፈልም። አሳ አድክሞናል ይሄ ነገር። እኛም አንተ ልክ ቃል ኪዳን እንዳስገባህን እኛም ቃል ኪዳን እንገባለን፣ እግዚአብሔርን ብቻ እናመልካለን አሉ። እጆች ይነሱ ውስጥ እግዚአብሔርን ብቻ ነው ማመልከው በሉ። እኔ ቤት በሉ፣ እኔ church፣ እኔ ልብ ውስጥ ሌላ ደባል ነገር ቦታ የለውም። ካለም ፈላልጌ አውጥቼ ጥለዋለሁ። ይሁንልሽ። ቀጠለ። በእርሱ ዘመን ምድር 10 ዓመት አረፈች፣ ተረጋጋ። ጦርነት የለም፣ መናቆር የለም እሱ ከነገሰ በኋላ። ከዛ በፊት ግን ወገን ከወገን ጋር፣ ከተማ ከከተማ ጋር፣ ህዝብ ከህዝብ ጋር ይፋጅ ነበረ። ሰው በሰላም ወጥቶ በሰላም አይገባም። በጣም የሚገርማችሁ 15ኛውን ምዕራፍ ስታነቡ ወረድ ብላችሁ ቁጥር 6 ላይ እግዚአብሔር በመከራ ሁሉ ያስጨንቃቸው ነበረ። ወገን ከወገን ጋር፣ ከተማም ከከተማ ጋር ይዋጋ ነበረ። እናንተ ግን ለስራችሁ ብድራት ይሆንላችኋል፣ በርቱ፣ እጃችሁ አይላላ ይላል። እግዚአብሔርን ዞር ብሎ እግዚአብሔርን እስኪፈልጉ ድረስ ወንድምና ወንድም ይተራረዳል። ከተማ ከከተማ ጋር ይጋጫል። መንግስት ከመንግስት ጋር ይፋለማል። ጎረቤት ከጎረቤት ጋር ይባላል። ሰው በሰላም ከተማ ወጥቶ በሰላም አይመለስም። በሰላም ወጥቶ በሰላም አይመለስም። በሰላም ነግዶ፣ በሰላም ሰርቶ፣ በሰላም ሾፍሮ፣ በሰላም አገር አቋርጦ ሄዶ አይመለስም። አሳ ሲነግስ ግን የተረጋጋና እርፍ የሚያደርግ የእግዚአብሔር ሰላም መጣ። እርፍ የሚያደርግ እግዚአብሔር የሰላም ሰው አድርጎ አስነሳው። የእረፍት ሰው ለተናወጠች ከተማ፣ ለተናወጠች ይሁዳ የተከፈለው መንግስት የደቡብ ወይም የይሁዳ ንጉስ ነው አሳ ማለት ነው። የእስራኤል መንግስት ከሰለሞን ልጅ በኋላ ለሁለት ተከፍሏል። ስለዚህ ምንድን ነው? ከተማ ከከተማ ጋር፣ ህዝብ ከህዝብ ጋር፣ ሰው ከሰው ጋር በሰላም አይወጣም። ለምን? የተደበቀ ወይም አደባባይ ላይም የሚመለክ ጣዖት ስለነበረ ጣዖቱ ሰላም አይሰጥም።
ቀድሞ የነበሩ ሰዎች ነገስታቶች የዘሩት ነገር ሰላም አይሰጥም፣ እረፍት አይሰጥም። እንዴት ሰው በሰላም ይኖራል? ምድሪቱ በጣዖት ታጥራለች፣ ተጥለቅልቃለች፣ በጣዖት ተሞልታለች። ስለዚህ የመጀመሪያ ነገር ከእግዚአብሔር ቤት አደባባዮች፣ ከቤተ መቅደስ አካባቢ ይህንን ነገር እየጨፈጨፈ ማስወገድ ነበረ። የማን ስራ? የአሳ ስራ። በዚህ አጋጣሚ አንድ ነገር፣ ለምድር መቃወስ ቀድሞ የነበሩ የነገስታት ችግር ቢሆንስ ምን ታውቃለህ? ዛሬ ሰው በሰላም ወጥቶ በሰላም የማይገባው ሃይማኖት መሪው፣ ነገስታቶች፣ ቅድመ አያቶች፣ ቅመ ቅመ አያቶች የሰሩት የጣዖት አምልኮ ያፈሰሱት ደም ቢሆን ምን ታውቃለህ? ዛሬ ለአገራችን ለኢትዮጵያ ቀውስና ነውጥ የቀድሞ የፖለቲካ መሪ፣ የቀድሞ የሃይማኖት መሪ፣ የቀድሞ አባቶች የዘሩት ደባ ቢሆንስ ምን ታውቃለህ? እግዚአብሔር በአንተ ዘመን ለውጥ ያምጣ። እስቲ ጨዋችሁ አሜን በሉ። ፊቱን ቅንነት ፊቱን ታያለች። ነገ እንኖራለን ወይ እንሄዳለን። ከሁለት አንድ ስለማይቀር ወይ ናይሮቢን ለቀን እንሄዳለን፣ ወይ ወደ ሰማይ እንሄዳለን፣ ወይ ኑሩ ካለን እዚህ እንቆያለን። ምንም ችግር የለም። ቪዛውም ፓስፖርቱም flight ኡም እግዚአብሔር ጋ ነው። አሜን በሉ እስቲ። እግዚአብሔር ጋ ነው በሉ። ጨዋቸው በኩል ሰይጣን ላይ ይሄ የኔ እንደውም ዝም ብሎ አማርኛ፣ ሰይጣን ላይ እንደዚህ መርሽ አስገብታችሁ እግዚአብሔር ጋር ነው በሉ። ያንተ ነገር እኔ ላይ ነው የኔ እጅ ላይ ብሎ የሚፎክርም ካለ ረግጠ እግዚአብሔር ጋር ነው አንተ ጋር አይደለም በሉ። ንገሩት ልክ ልኩ። ወይ ያኖራል ወይ ይገላል እግዚአብሔር፣ ከሁለት አንድ። ስለዚህ ጣጣ የለውም ማለት ነው። ጌታ ይባርከኝ። ማድረግ አይችልም እግዚአብሔር? ጨዋችሁ እጅን አንሳ። አይችልም ወይ? ውጭ ሄደ ሰርተ እንጀራ እንድትበላ የሚያደርግ ማን ነው? እሱ እግዚአብሔር ነው። እግዚአብሔር አሜሪካ፣ ካናዳ፣ አውስትራሊያን ወደ በረሃ ሐሩር እሳት ቀይሮ ካኩማን ኤደን ገነት አድርጎ በቪዛ ከዛ ወደዛ ብትመጣት ወደፊት ምን ታውቃለህ? የምታውቀው ነገር የለም እኮ። ደነገጡ ብዙ ሰዎች። አይችልም ወይ እግዚአብሔር? የሚሳነው ነገር አለ? ለእግዚአብሔር የሚሳነው ነገር የለም። ለመንገድ፣ ለህይወት፣ ለካናዳም፣ ለአሜሪካም፣ ለአውስትራሊያም፣ ለምትሄድበት ምድር ሁሉ እግዚአብሔር ያስፈልግሃል። ጨዋችሁ እግዚአብሔር ያስፈልገኛል በሉ እስቲ። ያስፈልጋል ለቤት፣ ያስፈልጋል ለትዳር፣ ያስፈልጋል ለልጆቻችን፣ ለዘመናችን እግዚአብሔር ያስፈልጋል። አሳ እግዚአብሔርን በብርቱ ፈለገ፣ ህዝቡም እግዚአብሔርን በብርቱ ፈለጉ። እግዚአብሔርን የማይፈልግ ሰው፣ ዝም ብሎ መሀል የሚጫወት ሰው አይኖር አሉ። ከኔና ከእናንተ ዝም ብሎ የጴንጤ ጴንጤ ጨዋታ የተሰበረ ይሆን። እግዚአብሔርን ሙጥኝ አድርጎ እግዚአብሔርን በደንብ መፈለግ፣ በደንብ ወደሱ በቃሉ በመንፈሱ በጸሎት መቅረብ እንድንችል እግዚአብሔር ይርዳን። ሶስተኛው አስጸያፊውን ነገር አሳ አስወገደ። እግዚአብሔር የተባረከ ይሁን። ምን አደረገ? ላንብብሽ። አስወገደ በሏ። አዎ አስወገደ። 15 ወረድ ብለን እናንብብ። አሳም ይህንን ቃልና የነቢዩን የኦዴድን ትንቢት ከቁጥር 7 ጀምሮ በሰማ ጊዜ ልቡ ጸና። ከይሁዳና ከቢንያም አገር ሁሉ በኤፍሬምም በተራራማውም በኤፍሬምም አገር ከያዛቸው ከተሞች ጸያፉን ነገር አስወገደ። በእግዚአብሔር ቤት የነበረውን የእግዚአብሔርን መሠዊያ አደሰ። ቁጥር 8 ላይ ከቢንያም አገር ከኤፍሬም ከተራራማው አገር ሁሉ እግዚአብሔርን ያስጸየፈውን ነገር፣ ከተማ ምድር ሁሉ በጦርነት እንዲተረማመስ ያደረገው ነገር ምን አደረገ? አስወገደ ይላል። አስጸያፉን ነገር የሚያስጸይፈው እግዚአብሔር አይቶ እነሱን ቶሎ እንዳይረዳቸው በዚህ ቋንቋ ልበልና ፊቱን እንዲያዞር፣ ሲዘምሩ፣ ሲሰብኩ፣ ሲጸልዩ እግዚአብሔር እንዳይቀበላቸው፣ ሲጸልዩ በፍርሃት በድንጋጤ ከተማ ተመተው እንዲሸበሩ ያደረገውን ነገር ፈላልጎ እዛ ጥግ ምናምን የተረሳ ነገር ምናምን ይሄ ነው እኛን ያሸበረን ብሎ ጸያፉን ነገር በሙሉ ከእግዚአብሔር ቤት አደባባዮቹ አወጣና ቤቱን አደሰ ይላል። የታድሶ መንፈስ በቤታችሁ ይግባ። አሜን። እስቲ የታድሶ መንፈስ በሉ። የተረሳ ነገር፣ በጣም እንትን ያለውን ነገር ሰብስቦ ምን አደረገ? በቃ ከዛ ኤፍሬም ጋር አለ፣ ኤፍሬም ነገድ ጋር ወደ ቢንያም ጋር ሲካሄድ አለ፣ ወደ ተራራማው ሀገር እስቲ እዛ አካባቢ ጣዖት አለ። አዎ። እግዚአብሔር ያልከበረበት እዛ አለ። አዎ ሲባል አወጣ። እንደ እግዚአብሔር አገልጋዮች፣ እንደ እግዚአብሔር አገልጋዮች ስሙ። እኔም ከእናንተ እንዳንዱ እንደ እግዚአብሔር አገልጋዮች በየዘርፉ ውስጥ እግዚአብሔር የማይከብርበት ነገር ካለ እያንዳንዱ ነገር እየነቀሳችሁ አውጡ። ከ choir አውጡ፣ ከጸሎት ህብረት አውጡ ካለ፣ ከሽማግሌዎች፣ ከመንፈሳዊ ዘርፍ፣ ከዲያቆናት ሁሉ ላይ እግዚአብሔር ያልከበረበት ነገር፣ የደበረው፣ እጅ እጅ ያለው ነገር ካለ ይሄ ነገር እግዚአብሔርን አይከብርም ይላል ብላችሁ አውጡ። ያንን ነገር ሸፍናችሁ፣ ያንን ነገር ደብቃችሁ እንደ አብያተ ክርስቲያናት እንደ አጥቢያ ዝም ብላችሁ መቀጠል ነገ ድላችሁን አያፋጥንም። ድላችሁን የሚያፋጥነው እግዚአብሔር የማይከብርበት ተንኮል፣ እግዚአብሔር የማይከብርበት ተንኮል፣ ሐሜት፣ ወሬ፣ ሽኩቻ፣ ልፍለፋ ጠራርጋችሁ ከቤቱ ስታወጡ እግዚአብሔር ያን ጊዜ በእናንተ ይከብራል፣ ክብሩም ይመጣል። 2025 መሻገር ሳይሆን በንጽህና ለመሻገር በደንብ አስቡ። የሀገራችን ነቢያቶች በዚህም በአገራችን በኢትዮጵያም አዲስ ዓመት በመጣ ቁጥር እየተነሱ እንደዚህ ያለው ወፈር ወፈር ያለ ጥቅስ ይለጥፉና 2020 እንትን የእንትን ዓመት ነው፣ የእንትን እንትን እንትን ዓመት ነው ይላሉ። Okay፣ 50-50 እንክፈለው። ሰምቶ የሚናገሩም አሉ፣ ስሜታቸውን ደግሞ የሚያገሱም አሉ። ስለዚህ እኔና እናንተ ስሜታቸውን ከሚያገሱ መካከል ሳይሆን እግዚአብሔርን ሰምቶ ከሚናገሩ። ያዝ አድርጎ አጠገባችሁ ያለውን ሰው ቆርቁሮ ሊሆን ይችላል በሉ፣ በሉ ተባባሉ። ይሄ ቃል አሁን ሊቆረቁር ይችላል። ከሰውየው ከስጋው አይደለምና አንተ ካልተቀበልክ እልፍ ሕዝብ ከፊት ይቀበለዋል። ይልቁንስ ፈጥኖ እንዳይሄድብህ ተቀበለው፣ ተቀበለው፣ እንዳያመልጥ ተቀበለው በሉ። የእኛ ዘመን እኮ አገልግሎትና አገልጋይነት በጣም መከራ ነው። በጣም መከራ ነው። እግዚአብሔር አንድ መጋቢ እንደዚህ አሉና እኔ የተሰቃየሁትን ስቃይ ልጄ መሰቃየት የለበትም ብሎ፣ ሚስቱ ግን ልጆቹ አገልጋይ እንድትሆን ትፈልጋለች፣ እንዲሆኑ ይፈልጋል። ሁለት ወንዶች ናቸውና እንደዚህ አለ። ማን ነው ልጃችሁ፣ ማንን እንሰይም ስል ሚስቱ እጅ አወጣችና ናዝራዊ አለች። እረፊ አለ። እረፊ፣ እኔ ናዝራዊ ሆኜ የተሰቃየሁትን ልጄ አይሰቃይም፣ ዶክተር በያ። እውነቴ ነው። ሁለተኛውም ሲወለድ ማን ይሁን አሁን ልጃችን ሲባል ለዋዊ አለች። አንቺ በገዛ እጅሽ ችግር እያመጣሽ ነው ቤት ውስጥ አላት። ትልቅ ፓስተር ነው። እዚህ ሀገር በተደጋጋሚ ስሙን አልጠቅስም፣ መጥቶ ያገለገለ ፓስተር። የዚህ ዘመን በጣም ከባዱ ነገር ለእኛ ለአገልጋዮች እውነት መናገር የማንችልበት፣ የምንከሰስበት፣ የምንጠላበት ነው። በጣም የሚገርም ነገር። የድሮ የጥንቶቹ ቤተ ክርስቲያንና አባቶች ግን እንደዚህ አይነት እውነት ተናገረ ጀግና ነው ብሎ ካፌ ወስዶ ይጋብዛሉ፣ ሽልማት ይሰጣሉ። በዚህ ዘመን ያለው ሕዝብ ደግሞ እውነት አትናገር እከከኝ ይላል። እንዴት ይታከካል? አይታከክም። እግዚአብሔር በዚህ እውነት ይረዳሃል። ጮኻችሁ እስኪ አሜን በሉ። እግዚአብሔር ከእውነት ጋር ይቆማል በሉ እስኪ። ከብዙዎች ጋር፣ ከብዛት ጋር እግዚአብሔር አይቆምም። እግዚአብሔር ከእውነት ጋር ይቆማል። እግዚአብሔር ለእውነት ይዳኛል። እግዚአብሔር ለእውነት ይፈርዳል። እግዚአብሔር ከእውነት ጋር፣ ከአንድ እውነተኛ ጋር፣ ከኤልያስ ጋር ይቆማል። የብዙዎችን ግርግር ፈርቶ እግዚአብሔር ሐሳብ አይቀይርም። ስለዚህ ወይ እንኖራለን ወይ እንሄዳለን። ክብር ለእግዚአብሔር ይሁን። አሜን አላችሁ? ስለዚህ ጸያፉ ነገር አስወግዱ። በባልና በሚስት መካከል ጸያፍ ነገር ካለ አስወግጂ፣ አስወግድ። በእጮኛሞች መካከል ጸያፍ ነገር፣ በልጅና በአባት መካከል ካለ አስወግዱ። በ church መካከል ካለ አስወግዱ። በልባችሁ ካለ አስወግዱ። በጎረቤቶቻችሁ ካለ የራሳችሁን አስወግዱ። እነሱ የራሳቸውን ያስወግዱ። አስወግዱ። እግዚአብሔርን ለምን እግዚአብሔር ጥሩ ጥሩ ጥቅስ አውጥተን፣ ይሄ እንደ በእኛ አገር የነሐሴ ወር ነው የሚባለው፣ በእኛ አገር context ጥሩ ጥሩ ጥቅስ አውጥተን በቃ አዲሱ ዓመት እንዲህ ነው ብለን ስለተንቀጠቀጥን እግዚአብሔር በቃ እንዳልነው አያደርግም።
የእኛን ሀሳብ አይደለም የሚያጸድቀው እግዚአብሔር። መልካም ዓመት አይሆንም ወይ? ይሆናል። የሚያደርገው እግዚአብሔር ነው። መልካም የሚያደርገው ዓመቱን እግዚአብሔር ነው። እኔ አይደለም የማደርገው፣ መሪ አይደለም። የዓመቱ መሪ ጥቅስም አይደለም ዓመቱ መልካም የሚያደርገው። ዓመቱ መልካም ማድረግ የሚችለው እግዚአብሔር ነው። ስለዚህ ነው ብዙ ነገር የሚዛባው። መልካም ይሆናል ሲባል ልክ ዓመት ሲገባ ደም መፋሰስ ይሆናል። መልካም ይሆናል ብሎ በየሚዲያው ያገሳሉ። እንደዚህ አይነት ነገር ይሆናል። ስለዚህ እውነተኛው ነገር፣ ጸያፉ ነገር እያወጣን፣ የማይረባው ነገር ከቤታችን፣ ከልባችን፣ ከአይምሯችን፣ ከአገልግሎት ዘርፋችን እያወጣን ጥርት ብለን መሄድና መጓዝ ያኔ ለእኛም ተሻግረን መልካም ይሆንልናል። ብዙ ነገር አቅፈን ይዘን የቤት እንትን ምናምን ሰብስበን በቃ ሃሌሉያ አደረገልኝ ስላልን አይደለም መልካም። በህይወት መኖር፣ ወንጌል እንዲቀጥል፣ ቤተ ክርስቲያን እንድታብብ ከሆነ እግዚአብሔር መልካም አድርገዋል። አራተኛው አጸያፊ ብየዋለሁ። ሶስተኛ የሚያጸይፈውን ነገር ማውጣት። አራተኛ እስከ መጨረሻ በእግዚአብሔር መታመን። እስከ መጨረሻ ድረስ በማን መታመን ይሁንልን? እስቲ ይሁንልን በሉ። በማን መታመን? በእግዚአብሔር። እስከ መቼ? የሆነች ነገር እስክትሳካ ነው ወይም የሆነ ነገር በቃ ተሳክቶልን በቃ የተሳካን ጊዜ። አንዳንድ ሰው ታውቃላችሁ፣ ሲሳካ ከእግዚአብሔር ዞር ይላል። አንዳንድ ሰው ደግሞ ባልተሳካ ቀን፣ ባልተሳካ ወራት በየቀኑ church ይመጣል። ሲሳካ ደግሞ አስራቱ በኤምፔሳ ብቻ ነው። ከዛ ምን ይባላል? በቃ እሷ ስለማይመቻት፣ እሱ ስለማይመች እድሜ ልክ ነው የማይመቸው። ይሄ ብዙዎቻችሁን ላይመለከት ይችላል። የኛ ሀገር የኢትዮጵያ የ church አይነት ሊሆን ይችላል። አሁን ሳወራ ብዙዎቻችሁን ላይመለከት፣ የስደት ሀገር ስለሆነም ብሩን በኤምፔሳ ልኮ እዚህ የሚቀር የለም እና ከዛ context ሊሆን ይችላል። አለ እንዴ? ካለም አይቀር። ክብር ለእግዚአብሔር ይሁን። ከውጭ ሀገር አምልኮ ና አንልም። ከኢትዮጵያ ግን ከዚህ ከኬንያ ከናይሮቢ ወደ ናይሮቢ ነው የምንጋብዘው። እስከ መጨረሻ በእግዚአብሔር መታመን፣ ነገር ሲሳካም ነገር ሳይሳካም። አሳ መጀመሪያ ምን ሆነ? 14:11 ላይ እንዲህ ብሎ ጸለየ። እየጨረስኩ ነው። አቤቱ አለ። በጣም የሚገርማችሁ 1 ሚሊዮን ሰራዊት ይዞ መጡበት። አሳ ደግሞ ያለው 580 ወታደር ብቻ ነው አሳ ያለው። Sorry፣ 580,000 ወታደር ነው ያለው። የመጣበት ደግሞ 1 ሚሊዮን ነው። እንዴት ይቻላል? ይሄን አይቶ አሳ እንደዚህ አለ፣ አቤቱ አለ፣ እጁን አነሳ። በብዙም ሆነ በጥቂት ማዳን የማይሳን አንተ ነህ። ታላቅ ወገን መጥቶብናል፣ ወደ አንተ እንጮኻለን። ሰው አንተን አያሸንፍም፣ ንጉሥ አያሸንፍም። ልቡ ያበጠ ንጉሥ፣ ጡንቻ ያለው፣ ብዙ ወታደር ያከማቸ፣ ብዙ ገንዘብ ያከማቸ አንተን አያሸንፍም። በብዙም ሆነ በጥቂቱ ማዳን የምትችል አንተ ብቻ ነህ። አቤቱ እርዳን፣ መጥቶብናልና እርዳን ብሎ ጮኸ። እግዚአብሔር ያ የመጣውን ሰራዊት በፊታቸው እንዲመታ አደረገ። አሜን። እስኪ አሜን በሉ። አራተኛ እስከ መጨረሻ ድረስ በእግዚአብሔር ታመኑ። በእግዚአብሔር ታመኑ። መጨረሻ ላይ ስታዩ 16 ላይ አሳ ምን አለ? ሌላ ንጉሥ መጥቶ ግንብ ሰራበት። ሲሰራበት አሁን ምን አለ? ገንዘብ ሰጥቶ፣ ጉቦ ሰጥቶ እኮ ነው። በጣም የሚገርም ጉቦ ሰጥቶ ወልደ አደርን የሶሪያ ንጉሥ እባክን እርዳኝ ብሎ መጣ። ጉቦ ሰጥቶ፣ 16ቱን ጨርሳችሁ አንብቡ፣ ሰዓቴ ያልቃለች። ጉቦ ሰጣ። መጥቶ የአሳ ህዝብ ወይም የይሁዳ ህዝብ እንዳይወጣ ትልቅ ግንብ ሰራ፣ ቅጥር ሰራ። ስለዚህ አሁን ምንድን ነው ያደረገው? የወልደ አደርን በገንዘብ ደልሎ እባክህን እርዳኝ አለ። ይኸው እጅ መንሻ፣ ይኸው ጉቦ፣ ይኸው አንተ ብቻ ከሱ ጋር ያለህን ውል አፍርስና ከኔ ጋር ሁን፣ ምንም ችግር የለም አንተ አለ። ገንዘቡን ተቀበለና አደረገ። ልክ በዚህ ጊዜ ባለራእዩ አናኒ መጣና ለአሳ መልእክት አስተላለፈ። ቅድም አንብቤያለሁ 16 የተወሰነው ምን አለ? ኦ አሳ፣ ታላቅ ንጉሥ ነበርክ፣ ብርቱ ንጉሥ ነበርክ። ሊቢያውያንና ኢትዮጵያውያን 1 ሚሊዮን ሰራዊት መጥቶብህ ነበር። ያንን እግዚአብሔርን ስለታመንክ አሸነፍክ።
አሁን ግን እግዚአብሔርን መታመን አቃተና ገንዘብ ሰጥተህ በጉቦ ይህንን ነገር ለማስጨረስ ሞከርክ። ስንፍና ስላደረክ ሰልፍ ከህይወት አይጠፋም ብሎ አለ። በዚህ ጊዜ አሳ በጣም ተቆጣ። ባለራእዩን በዛን ጊዜ እንግዲህ ባለራእይ ነው የሚባለው። ባለራእዩን ምን አደረገ? በወህኒ ከተተው። ምን አደረገው? ወህኒ ከተተው። ተቆጣ። ባለራእዩ ልክ ነው የተናገረው ወይ ውሸት ነው? ምንድን ነው? ልክ ነው። ግን እንደዚህ አይነት መልእክት ነው አይደለም። 30 ምናምን ዓመት ለመራ ንጉስ እንዲህ አይነት መልእክት አይመጠንም አይነት ነው። እንደዚህ አይደለም። ባለራእዩ ምን አለ? ስንፍና አድርጋል። 1,580,000 በ580,000 ወታደር ዘርረ ጨፍጭፈ ምርኮን በዝብዘ እንዴት አሁን ደግሞ በዚህ መንገድ ትሄዳለህ ብሎ ሲለው ውሰዱትና ግዞት አኑሩት አለ። ዛሬም እኮ ባለራእይ የእግዚአብሔር ሰዎችን የሚያስር ብዙ አለ። በሰፈር አለ፣ በመንደር አለ። አይዛብ ያስራል፣ ጴንጤ ያስራል፣ ይጮቅናል፣ ፍላጎቱን ይከለክላል፣ መፍቱን ይነፍጋል፣ ሞኝ ያስመስላል፣ በቃ ይንቃል፣ በቃ እንትን ይላል፣ ሙድ ይይዛል፣ የተለያየ ነገር ያደርጋል። ውሰዱትና አለ። ምን አለ? ውሰድና አስገባ አለ። በጣም የሚገርመው ግን አልቆየም፣ እግሩም ተመታ ይላል። እግሩ ታመመ። እግሩም በታመመ ጊዜ አሁንም ወደ እግዚአብሔር ተመልሶ እግዚአብሔርን መፈለግ ሲገባው ምንድን ነው ያደረገው? ባለመድኃኒቶችን ፈለገ ይላል። እግዚአብሔርን ከመፈለግ ይልቅ ማንን? እግዚአብሔርን መፈለግ። ብዙ ሰዎች የኛ የኔም ምናልባት ችግር ሊሆን ብዙ ሰዎች ችግር ሲገጥም፣ የተለያየ ነገር ሲገጥም፣ የተለያየ ነገር ስንወጠር ቶሎ ብለን ሌላ መላ ነው የሚቀናን እንጂ በርከክ ብለው ምን ትላለህ? ምን ትላለህ እግዚአብሔር? ምን ትላለህ? ትላንትና አንድ ነገር ገጠመኝና ጎረቤት አንዲት እህታችን በጣም ታማ ከስራ ቦታ እያቃሰተች መታ ከኔ ጋር ሐኪም ቤት የዞሩ ወንድሞች አሉ እዚህ ጋር ለማሳከምና ከዛ ሙስሊም ጓደኛ አለቻት። ያው ጥሩ ነው ያ ምንም እንትን ማለት አይደል። የተለያዩ ሰዎች ጓደኞቻችን ሊሆኑ ይችላሉ በመልካም ማለት ነው። እና ከዛ ምን ሆነ፣ በጣም እንዴ በሰላም ነው የወጣችው እና በጣም ታማ እየተንቆራጠጠች ነው፣ አልጋ ላይ እየተንከባለለች ነው። ከዛ በቃ እግዚአብሔር እኔ ራሱ ደንግጬ ተንበርክኬ ትንሽ በቃ እንግዲህ አለ አይደለም ሐኪም ቤት ቶሎ መውሰድ ጥሩ ነው። ያ በቃ ያለ ነው። ድንገተኛ የተለያየ ነገር ሊሆን ይችላል። ግን ተንበርክኬ በቃ እግዚአብሔር ሆይ ምንድን ነው ይሄ ነገር ብዬ ትንሽ ትንሽ ነገሩ እየቀለላት መጣ፣ እየቀለላት መጣ፣ እየቀለላት መጣ። ጎረቤት የነበረችው ሙስሊም መታ በርግዳ በሩን ገባችና እያለቀሰች ገብታ ተነሽ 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 ሐኪም ቤት ልውሰድሽ፣ ሐኪም ቤት ልውሰድሽ አለች። አማኝ ስላይደለች አልተቀየምኳትም። ከዛ ዞር ብዬ ሳይ አሁን የኔ ጸሎት ነው የሚበልጠው፣ የእሷ እንደዛ መሆን ነው የሚበልጠው። ሂሳቡን እናንተ ስሩ፣ ትቼዋለሁ። እሷ በመልካምነቱ ግን እንደ አማኝ እንደ ክርስቲያን እግዚአብሔርን እናስቀድም። አሜን አላችሁ? ደስ አይልም? አይጣፍጥም? እውነት እስቲ እጃችሁን አሳዩኝ። የእውነት የተመቻችሁ፣ ካልተመቻችሁ እኔ ወንድማችሁ የዋህ አይደለሁም፣ አላስጨንቃችሁ። ካልተመቻችሁ አልተመቸኝም በሉ። አንድ መጋቢ እዚህ ከተማ አንድ ጊዜ የዛሬ 4 ዓመት፣ ጌታ ይባርካችሁ እናንተ ሁሌ እንደተመቻችሁ ስፉ። አንድ መጋቢ እዚህ ከተማ ሰበኩኝና እሁድ ጌታ ይባርክም አላለኝም፣ ሃይላንድ ውሃም አልሰጠኝም። ከምሽቱ 4 ሰዓት ደውሎ እንደ ዛሬ የሰበከው ስብከት ከስጋ ነው የተቀበልከው አለኝ። ቀጥታ እንደዚህ አወረደብኝ። ከዛ የኔ ህዝብ እንደዚህ ተመለስ ምናምን የሚባል አይደለም፣ ብዙ መከራ የጠገበ ነው፣ አሁን በረከት ምናምን ነው። ከሳምንት እስከ ሳምንት ጾም ጸሎት ላይ የሚውል ህዝብ ነው እኔ ያለኝ አለ። እውነት የናይሮቢ ህዝብ ከሳምንት እስከ ሳምንት እውነት ጾም ጸሎት ላይ ነው የሚኖረው? እስቲ እናንተ ልጠይቃችሁ፣ ከሳምንት እስከ ሳምንት ጾም ጸሎት ላይ ነው የምትቆዩ? ከዛም ጨምሮ የቃል ሙላትም ያለው ህዝብ ነው አለ። የምን ሙላት? ጌታ ያውቃል። እንግዲህ እኛ በቃል ሙላትና በጾም ጸሎት ሰውን አንለካም። ግን እንደዛ አለን። ከምሽቱ ባለቤቴ ደንግጣ ስትል ታይ እባክሽ ይሄ ተራ ነው፣ ምን ይሄ ያስደነግጣል አልኩ።
ስንቱን ተጋፍጠናል፣ ስንቱን አልፈናል፣ ስንቱን የሞት ደጅ ሰብሮልናል እግዚአብሔር። ይሄ ተራ ነገር ነው አልኩ። ከዛ እንደዚህ አለኝ፣ ገና ለገና እኔ church ስለጀመርኩኝ ዛሬ ነው ያወጣሁትና ምስጢር ነው እንዳትናገሩ ሄዳችሁ ካወቃችሁ አደራ። ገና ለገና እኔ church ስለጀመርኩ እኔ ለመጋፋት ነው የመጣው፣ እኔ church አትምጣ ምናምን አለ ስለኝ፣ አይ አልኩ፣ እኔ church የመምጣትና የእግዚአብሔር ቤት የመምጣትህም የመሄድም መፍቱም እንትኑም የኔ ነው። ማንም ስላለኝ አልሄድም፣ ማንም ስላለኝ እንትን አልልም። ግን እንደዚህ መጋቢ ሆነ አንተ ማሰብ ልክ አይደለም። መጋቢ ሆነ እንዲህ ካልክ ምእመኑ ምን ይላል? እዛ መጨረሻ ላይ ብዙ ነገር አላወራም። መቼስ እዚህ ከተማ ላይ በጣም ብዙ የወሬ መንፈስ ስላለ በእኔ ምክንያት church ውስጥ እንደተደባደቡ I know ግልጽ ነው። ምክንያቱም የእግዚአብሔርን ሰው ምንም ባታደርግ እንዴት እንዲህ ብለህ ትሰድባለህ ተብሎ ሲደባደቡ ነበረና እኔ ለማለት የፈለግኩ እስከ መጨረሻ በእግዚአብሔር ታመኑ። አሜን። የመጨረሻው ችግር፣ መከራ፣ ስቃይ አምስተኛ በደረሰ ጊዜ፣ ጦርነት በከበባችሁ ጊዜ ወደ እግዚአብሔር ጩሁ፣ ጩሁ። ነቢይ ፈጥኖ መጥቶ ላይገላግላችሁ ይችላል። እውነት ነው የምልህ። ብዙ ሰዎች ትኖሪያለሽ ትሻገራለህ ተብሎ የሞቱ ብዙ ሰዎችን እናውቃለን። እኛ የአይን ምስክሮች ነን። በኢትዮጵያም በዚህም በየጊዜ እየሄዱ ገንዘብ እየተቀበሉ ትኖራል እንዲህ ትሆኛለች የተባሉ የባሰ እየሾቁ የሚሄዱትን እኔ በጣም ነው ማከብረው። በጣም ነው የነቢያትን ጸጋ በጣም ነው ማከብረው። በጣም ነው ማከብረው። እኔ አላመናፍስም እንጂ እውነቴ ነው። ብዙ ወጣቶች እንደዚህ አንዳንዶች ሳጠምቅ ተቀብቶ ውሃ ውስጥ ተቀብቶ እየጮሁ እንደ እብድ ይወጡዋል። እግዚአብሔር እድሉንና ጊዜ ቢሰጠኝ የሆነ ወቅት ላይ ያንን ልጅ አመጣዋለሁ። እግዚአብሔር ካለ ከፈቀደ። ውሃ ውስጥ ሳጠምቅ ተቀብቶ እንደ እብድ እየጮሁ ግቢ church ግቢ እስኪበጠብጡ የተነሱ ነቢያቶች አሉ። እኔ የወንጌል ሰባኪ ነኝ፣ ግን በጣም ነው ደስ የሚለኝ፣ በጣም ነው ማበረታታው የነቢያትን ጸጋ። ግን ውሸትን፣ ማስመሰልን፣ ሸቀጣ ሸቀጥን እስከ ሞት ድረስ አሁን ምበላውን እንጀራ ባልበላ አቋሜን አልለቅም። ይሄ የኔ አቋም በቃ አሁን ምበላውን አሁን ምጠጣውን ውሃ ባልጠጣ አሁን ምበላው እንጀራ ባልበላ አቋሜን አልለቅም። ሞት ከሆነ ደጅ ላይ ይምጣ። ስለዚህ ሐሰተኝነትን፣ ውሸትን፣ ወሬን፣ አድማን ሁሉ እየበተንኩ እዚህ ደርሻለሁ። እየበተንኩ እቀጥላለሁ። ከኔ ጋር እጃችሁን አንሱ፣ ጨርሳለሁ። እጃችሁን አንሱና አንተም ከሚበትኑ አንቺም ከሚበትኑ አንዷ ትሆኛለሽ። ምንም ነገር እግዚአብሔር ከመጣ ይመጣል፣ ሊረዳኝ ይመጣል። አባቶቼን በወይን ቤት የመጣ የሰራዊት ጌታ እግዚአብሔር እና አባባ ዋንዳሮን ወይን ቤት በከተቱ ጊዜ አምላኬ እንደ ልማዱ ይመጣልኛል ብሎ ሲማጸኑ የወይኑን ቤት መሰረት የገነጠለ የአባቶቼ አምላክ ከኔ ጋር ነው። እሱ አምላክሽ ካንቺ ጋር ነው። ዛሬ ጦርነት ውስጥ ገብተ ሊሆን ይችላል። አቅም አጥተ ሊሆን ይችላል። ወረኞች አድክሞ ሊሆኑ ይችላል። አገሩ፣ system ኡ፣ ከተማው፣ ክፎች ደክመ ሊሆን ይችላል። እግዚአብሔር እንደገና ያነሳሃል። የአሳ አምላክ እግዚአብሔር ያነሳሃል። እህቴ እግዚአብሔር እንደገና ያነሳሻል። ተዩ ሌላውን ነገር ተው፣ ሌላውን የራስን መንገድ አጠብጥብ። ስንት ማይወጋ ነገር አለ። ስንት ማይመታ ነገር አለ። ብዙ ነገር ነው የሚደቁሰው፣ ብዙ ነገር ነው የሚያሳዝነው፣ ብዙ ነገር ነው አንገት የሚያስደፋው። ግን እየሰበርክ እለፍ፣ እየሰበርክ እለፍ። የከተማው መንፈስ እየሰበርክ እለፍ። ወሬን እየሰበርክ እለፍ፣ እየሰበርክ እለፍ። ወንድሜ እየሰበርሽ እለፍ፣ እህቴ እየሰበርክ እለፍ። እምነቴ ጌታ ነው። ብርታቴ ጌታ ነው። ጀግንነቴ፣ አቋሜ ኢየሱስ ነው። ሌላ ምንም ነገር የለኝም። አንድም እንኳን ትምክህት የለኝም። አውቋለሁ ራሴን። ጉልበቴ ኢየሱስ ነው። ስለዚህ ዛሬም ቢሆን ለዘላለምም ከእግዚአብሔር ቤት ውስጥ አጸያፊ የሆነ ነገር ሁሉ እየተጠረገ ይወጣ። ለእግዚአብሔር ክብር የማይመች ነገር ይወገድ። እግዚአብሔር ያልተደሰተበት ነገር ይወገድ። እግዚአብሔርን ያስጠላው ነገር ሁሉ የተጠረገ ይሆን። ለእግዚአብሔር የማይመች ነገር እየፈረሰ ይሆን። እንደ ጣዖት በሰው ልብ የተቀመጠ፣ እንደ ጣዖት የተቀመጠ ወሬ፣ እንደ ጣዖት የተቀመጠ ሐሜት፣ እንደ ጣዖት የተቀመጠ ክፋት፣ እንደ ጣዖት የተቀመጠ ቅናት፣ ሰዎችን በተለያየ ነገር የሚመታ፣ በአሕዛብም በሚያምኑት ላይ የተቀመጠ መንፈስ የተመታ ይሆን። ነፃ ትወጣለህ። አሜን በል። ነፃ ትወጫለሽ። አሜን በይ። እግዚአብሔር ይራራልሻል። አሜን በይ። ያድንሻል፣ ይታደግሻል። አሜን በይ። 1 ሚሊዮን ሰራዊትን ነው እግዚአብሔር ለአሳ የመታለት። ቆመን